Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን፣ እንቀጥላለን። አሁንም የመጨረሻ የውስጥ አዋቂ ጉዳያችንን እናንሳና ከዛ ወደ ሌሎቹ ነገሮች ደግሞ እንገባለን። ከኢትዮጵያ አየር መንገድ አውሮፕላን ጋር በተያያዘ በዓለም አቀፍ ሚዲያዎች የተዘገቡ ነገሮች ነበሩ። አነጋጋሪ ነበር ትናንት ከትናንት ወዲያ። ውስጥ አዋቂያችን ደግሞ ምን አዲስ ነገር አለ ሊነግረን ነው።
አዎ፣ በጣም ትክክል። አነጋጋሪ የነበረ ጉዳይ ነበር። የኢትዮጵያ ንብረትነቱ የኢትዮጵያ አየር መንገድ የሆነና የበረራ ቁጥሩ ET 343 ቦይንግ 737 800 አውሮፕላን ነሐሴ 9 ቀን 2014 ዓ.ም ከካርቱም ወደ አዲስ አበባ በነበረው በረራ ላይ አውሮፕላኑ አዲስ አበባ መድረስ ከነበረበት ሰዓት ዘግይቶ ደርሷል ወይም እንዲዘገይ ሆኗል። ይህ የሆነበት ምክንያት ደግሞ በተለያዩ የአየር መንገዶች ላይ ዘገባዎችን በመስራት የሚታወቀው አቪዬሽን ሄራልድ የአውሮፕላኑ አብራሪዎች ቦሌ ለማረፍ ከፍታቸውን አልቀነሱም፣ ይህ ደግሞ አብራሪዎቹ እንቅልፍ ሳይዛቸው አልቀረም፣ በእንቅልፍ ምክንያት ነው ሲል አጭር ዘገባ አውጥቶ ነበር። የኢትዮጵያ አየር መንገድም ይህ ዘገባ ከወጣ ከቀናቶች በኋላ በመግለጫ እና ማብራሪያ ሰጥቷል። መግለጫ አውጥቷል። በዚህ በመግለጫው ላይም አብራሪዎቹና የአየር ትራፊክ ተቆጣጣሪዎቹ መካከል የግንኙነት በምን ግንኙነት ምክንያት እንደተቋረጠ ምርመራ እየተደረገ እንደሆነ ገልጿል። እስከዚያው ግን ይህንን አውሮፕላን ያበሩ የነበሩትን አብራሪዎች ከስራ ማገዱን ገልጿል። ኢትዮፒካ ሊንክ ጉዳዩን አስመልክቶ ባደረገው ማጣራት፣ ከውስጥ ምንጮች ባደረግነው ማጣራት ክስተቱን በተመለከተ የሲቪል አቪዬሽን ባለስልጣን ኃላፊነት ወስዶ እያጣራ ሲሆን የኢትዮጵያ አየር መንገድም በዚህ ማጣራት ስራው ላይ ተሳታፊ ሆኗል። ይህ የማጣራት ሂደት አብራሪዎቹ ተኝተው እንደሆነ የሚያሳይ ከሆነና አብራሪዎቹ ጣፈንታ መባረር ይሆናል ሲሉ እነዚሁ ታማኝ ምንጮቻችን ነግረውናል። ምክንያቱ ደግሞ በ cockpit ውስጥ በአብራሪ ክፍል ውስጥ መተኛት ፈጽሞ የተከለከለ ስለሆነ ሲሉ ነግረውናል። የምዕራብ አፍሪካና የላቲን አሜሪካ ዜግነት ያላቸው አብራሪዎች ነበሩ በወቅቱን አውሮፕላኑን ሲያበሩ ነበሩ ያሉን ምንጮቻችን። በአጭር በረራ ምክንያት አውሮፕላኑን በደርሶ መልስ እነሱ ይዘውት እንዲመጡ ተደርጓል ሲሉ ነግረውናል። እነዚህ ሁለት የየትኛው ምዕራብ አፍሪካና የየትኛው ላቲን አሜሪካ ዜግነት ያላቸው ናቸው ያልናቸው ምንጮቻችን የናይጄሪያና የቦሊቪያ ዜግነት ያላቸው አብራሪዎች ናቸው ይህንን አውሮፕላን ሲያበሩ የነበሩት። ችግሩ የተፈጠረው በዚያ ወቅት ነው። በእነርሱ ላይ የተለያዩ ማጣራቶች፣ የተለያዩ interview ዎች እየተደረጉ ነው። ሂደቱን የሚያብራሩ፣ ስለ ሁኔታው የሚገልጹ። ከዚህ አጭር ቀን ውስጥ ማጣራት ሂደቱ ተጠናቆ እውነታውን ለዓለም እንደሚገልጽ ሲቪል አቪዬሽን እና የኢትዮጵያ አየር መንገድ ያሉ ምንጮቻችን ነግረውናል። እነዚህ የናይጄሪያና የቦሊቪያ ዜግነት ያላቸው ሁለቱ አብራሪዎች ላይ ግን እስከ ማጣራቱ እስኪከናወን እስኪታወቅ ድረስ የእገዳ ተጥሎባቸዋል።
እናመሰግናለን ግዛቸው ለወሬዎቹ።
Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ እንደቀጠለ ነው። እንግዲህ ወደ መጀመሪያ ጉዳዮቻችን እንግባ።
እናሟሙቅ።
አዎ እናሟሙቅ። በኋላ ውስጥ አዋቂያችን ሲመጣ ደግሞ የሚነግረን ወሬዎች ይኖራሉ። ሰሞኑን ከኢትዮጵያ አየር መንገድ አውሮፕላን ጋር በተያያዘ የውጭ ሚዲያዎች ብዙ ነገሮች ሲዘግቡ ነበረ። ከእሱ ጋር በተያያዘ ምን አዲስ ነገር አለ? ውስጥ አዋቂያችን የሚለው ነገር ይኖራል። ታዋቂው የስነ ጽሁፍ ሰው ለታላቁ ዝግጅት ተመረጠ። ለታላቁ ዝግጅት የተመረጠው የስነ ጽሁፍ ሰው ማን ነው? የተመረጠው ስለ የትኛው ዝግጅት ነው? ከአነጋጋሪው ድራማ ጋር በተያያዘ ድምፃውያኑ ኃላፊነት ተሰጣቸው። ከድራማው ጋር በተያያዘ ኃላፊነት የተሰጣቸው ድምፃውያን እነማን ናቸው? የድምፃውያኑ ኃላፊነት ምንድን ነው? እነዚህን በኋላ ውስጥ አዋቂያችን ሲመጣ ይነግረናል።
በጣም ጥሩ።
እኛ ወደ ሌሎቹ ጉዳዮች እንግባ።
ሳምንታችን እንዴት ነበር?
እንዴት ነበር?
በዚህ ሳምንት
የዓለም ሳምንት ማለት ነው። ያንተን እንዳታወራ ዊሊያም አሰፈሰፈ።
ላውራ ብልስ ምንም ይወራል ብለን እኔማ
ምን ይታወቃል። በእንትን በኩል ገብቼ በዚህ
እዚህ ነበርኩ፣ እዚህ ነበርኩ
እንጂ እሱም አይጠፋም።
እውቁ ራፐር ኤሳፕ ሮኪ ባለፈው በ November ወር ላይ እንግዲህ ጓደኛውን በሽጉጥ በመምታት ተከሶ ነበረ። እዚህ ግራ እጁ ላይ ጉዳት አድርሶበት ነበረ። የ33 ዓመቱ star እንግዲህ በቅርቡ ከሪሃና ልጅ መውለዳቸው ይታወሳል። ከ3 ወራት በፊት እንግዲህ ከ2 ቀናት በፊት ፍርድ ቤት case በዚህ ጉዳይ ታይቶ ነበር እና እሱ ሆን ብዬ ያደረግኩት አይደለም ነው የሚለው እና በዚህ ጥፋት እንግዲህ ጥፋተኛ ተብሎ ከተወሰነበት እስከ 9 ዓመት እስር እንደሚጠብቀውም ተነግሯል።
ልጁን አያሳድግም ማለት ነው። ሪሃና ብቻዋን ልታሳድግ ነው።
የ9 ዓመት ጎረምሳ ነው ያገኘዋል።
አዎ።
ከዚህ በፊትም እንደዚህ ተጣልቶ እንደዚህ በጠርሙስ ሰው ፈንክቶም ለተወሰኑ ቀናት ታስሮ ወጥቶ ነበር። እንግዲህ የግልፍተኛ መሆን ውጤቱ ይሄ ነው።
አጀማመሩ እንዴት ነው? ነገር ሁሉ ከወንጀል ከእስር ጋር ምንድን ነው?
ከጸብ ጋር
እሺ።
እሺ።
ባይሆን እኔ የሚሻል ነገር አይደለም፣ ግን still የጃፓን ወጣቶች ከወላጆቻቸው ያነሰ የአልኮል መጠጥ ተጠቃሚ ሆኗል እና በሀገር ደረጃ መንግስት ወጥቶ ደግሞ በሚዲያ እባካችሁን ጠጡ፣ እባካችሁ ስከሩ፣ ያው ስከሩ እኔ ጨመርኩበት፣ ግን
አዎ። አዎ።
ግነቱ እንዳለው ነው።
ሀሳቡ ኢኮኖሚው በጣም እየሞተ ነው እና ሰዎች ደግሞ ሲጠጡ
ታክስ ከአልኮል ጋር የሚከፈለው ታክስ ቀነሰ።
በጣም ቀንሷል። ከዚህ በፊት 5% ነበር የሚያገኙት በተለይ በአባቶቻቸው ዘመን በሚባለው ማለት ነው 1990ዎች ውስጥ።
አዎ።
አሁን በአዲሱ ትውልድ ግን ወደ 1.7 ወርዷል ነው የሚገኘው ገቢ። ይሄ እንግዲህ ምን ያህል ዝቅ ሊያደርገው እንደሚችል ማለት ነው። እና ሰዎች ቆጥቡ ላይ ወይ እንደዚህ አይነት ነገሮች ላይ ስላሉ የመጠጣት ነገሩ በጣም ቀንሷል። ሲጠጣ ደግሞ ከታክሱም ውጪ ተያይዘው የሚወጡ ደግሞ ወጪዎች አሉ አይደል? በቃ ሰው በደንብ ይጠጣል። የተለያዩ ያን ያህል ገንዘብ ደንታ አይኖርህም። ጠዋት ነው ስትነቃ ነው ባዶ ኪስ እንደሆንክ የሚገባህ፣ ግን ምሽቱ ላይ በደንብ ነው የምታወጣውና ያንን ነገር እንፈልገዋለን፣ እባካችሁ ጠጡ በሚል።
አዎ። አዎ። አዎ፣ ግን ያው ብዙ ተቃውሞ ነው የመጣባቸው እኮ። ደግሞ ጃፓን የወጣቱ ቁጥር በጣም አነስተኛ ነው። አረጋውያኑ እየበዙ ነው።
አረጋውያን ይበዛሉ።
የሚጠጣው ሰው ቁጥር ቀንሶ እንደዚህ ያው የሀገሩ ችግር ይለያያል እኮ አይደል?
በጣም።
አሁን ራሽያ ለምሳሌ በዚህ ሳምንት ከሰማህ ድሮ በሶቪየት ጊዜ የነበረው ብዙ የወለዱ ሴቶች የሚሸለሙበትን አሰራር አሁንም ተግባራዊ እናደርጋለን ብሏል ፑቲን። እና 10 ልጆች የሚወልዱ እናቶች ናቸው የሚሸለሙት።
እሺ።
እና እንግዲህ ይሄ ድሮ ነበረ እንዳልኩት ከ1944 ጀምሮ እስከ 1991 ሶቪየት እስክትፈራረስ ድረስ ነበረ። ጀግኒት እናት የሚል አይነት ስያሜ ያለው ነው። እና ልክ እናቶች 10 ልጅ ሲወልዱ መንግስት 1 ሚሊየን የራሽያ ሩብል ወይም ደግሞ ወደ 17,000 ዶላር አካባቢ ገደማ በሽልማት ይሰጣቸዋል። የሰው ቁጥር የህዝብ ቁጥር እንደ አፍሪካ አይደለም፣ በጣም እየቀነሰ ስለሆነ የሚሄደው ብዙም ሰውም የመውለድ ፍላጎት ስለሌለው ለማበረታታት ነው ያንን የሚያደርጉት። ግን ህግ አለው። ዝም ብለህ 10 ስለወለድክ ብቻ ትሸለማለህ ማለት አይደለም።
እሺ።
አሁን ፑቲን ባስተዋወቁት ህግ በፊትም የነበረው ነው። አንደኛው 10ኛው ልጅ ተወልዶ አንድ አመት ልክ አንድ አመት ሲሞላው የአንደኛ አመት ልደቱ ላይ ነው ያ
የሚሰጠው ብር
ክፍያው የሚጀምር
ሽልማት የሚሰጠው። ሽልማት ብቻ አይደለም፣ ልዩ ሜዳሊያም የክብር ሜዳሊያም መንግስት ይሰጣል።
ባለውለታ ለሀገር።
አዎ ተብለህ ማለት ነው። በዛ ላይ ልጆቹ ሁሉም በጥሩ ሁኔታ ያደጉ መሆን አለባቸው። ስርዓታቸውን ጠብቀው ጥሩ ትምህርት አግኝተው ጥሩ የቤተሰብ ፍቅር አግኝተው ያደጉ መሆናቸው መንግስት አረጋግጦ ነው ለሽልማቱ ብቁ የሚያደርግህ።
ብዙ ወጪ አውጥተህ ነው የምትሸለመው። ብዙ ወጪ አውጥተህ ነው የምትሸለመው።
2 ሚሊዮን አውጥተህ 1 ሚሊዮን ይሸልማል።
ነፍስ አውጥተህ ተንከባክበህ ምን ብለህ።
አዎ አይ እሱማ ግዴታ ያው ልጆችን ታዲያ ማውጣት ላይ ላታወጣ ነው። በደንብ ዝም ብሎ ለመሸለም ብለህ አይደለማ የምትወልደው፣ ለዛ እኮ ነው። በዛ ላይ እስከ ያኛው 10ኛው ልጅ ተወልዶ አንድ አመት እስኪሞላው ድረስ ሁሉም 10ሩም ልጆች በህይወት መኖር አለባቸው። የተቀመጡ ነገሮች ግን አሉ። ለምሳሌ በውትድርና ቢሰዋ አንዱ ያ ሰው ያ ልጅ ወይም በሌላ ለህዝብ በሚደረግ ነገር ህይወቱ አልፎ ቢሆን ወይም በሽብር ጥቃት አልፎ ቢሆን ምንም ችግር የለውም፣ ከሽልማት ውጭ አያደርግም። በሌላ በሌላ ግን በህመም በመሳሰለው ነገር ያ ሰው ያ ልጅ ሞቶ አንድ ልጅ ሞቶ ከሆነ ከሽልማቱ ውጭ ይሆናል ማለት ነው። ህጉ እንደዛ ነው። ትንሽ ጠበቅ ይላል።
እሱን ለማሟላት 11ኛ ትወልዳለህ ማለት ነው።
ከሆነ።
ለመሸለም።
አይ እነሱም መሸለም አልፈለጉም። በጣም አከረሩት ነገሩ።
አከረሩት።
አይ ትክክል ነው። የሆኑ ህጎች የሚያስፈልጉ ይመስለኛል ዝም ብሎ።
እሺ ሌላስ ምን ሰማን?
በዚህ ሳምንት
ወደ ሀገራችን ስንምጣና ከዛ ደግሞ እንመለሳለን።
እሺ።
ከሰሞኑ መነጋገር የነበረው social media ላይ እረኛዬ ነው አይደል? በዚህ ሳምንት አለቀ እና በቃ ሀዘን ቤት በለው social media ን። አንድ እኔ አላየሁትም ነገሩ ድራማውን፣ ግን አሁን ላይ ማየት በማልችል ደረጃ ነው የመጨረሻዎቹ ነገሮች የተናገሩኝ ማለት ነው። Social media በቃ ማን ምን እንደሚሆን እንደዚህ አይነት የለም እና ሀዘን ቤት ያልኩት በማለቁ ብቻ ሳይሆን እዛ character ኦቹ ላይ በሚሞትም እንደዚህ በቃ አልገባህም፣ በጣም ነው የተካበደው እና ይሄን ያህል ነው ወይ በሚል ደረጃ ፊልማችን ራሱ
አይ ተጽዕኖማ በጣም ፈጥሯል።
በጣም ትልቅ ተጽዕኖ እንዳለው በቃ ትዊተሩን ብታየው ፌስቡክ በሙሉ
እንዴ እኔም አላየሁትም እንዳንተ ነኝ እና ጠዋት ላይ ተነስቼ ዜና ሳይ የምር ማን ሞቶ ነው ብዬ በቃ በጣም ነበር የደነገጥኩት። የምር የሆነ ሰው የሞተ ነበረ የመሰለኝ፣ ድራማ መሆኑም ቆይቶ ነው የገባኝ።
አና spoil ያደርጉባል አድማጮች፣ spoil አላደርግባችሁም።
በጣም እንትን
እንደ አንዳንድ ሰዎች አይደለሁም።
አዎ ያው social media ውስጥ ከገባህማ ያው ነገሩ ይበላሽብሃል።
ግን አይ ፊልሙ ግን ሁሉንም ነገር ሁሉም ሰው በጣም አብዛኛው ሰው ተመልካች እንደነበረው፣ በአንጻራዊነት ደግሞ በሲኒማም ታሪክ ባላዩም ጓደኞቼ በጣም ጥሩ መሸት እንደነበረው፣ ድርሰቱ ሁሉ ነገር አሪፍ እንደነበረ ነው የሰማሁት።
ያው ያለ ምክንያት አይደለም እንደዚህ የተወደደውና የገነነው።
እንዴት ወደዱ
ስለዚህ ድራማው ላይ ለተሳተፉ በሙሉ፣ ለሰሩት በሙሉ እንኳን ደስ አላችሁ እንደዚህ አይነት ስኬታማ ነገር በማድረጋችሁ ማለት እንወዳለን። ሌሎች ብዙ ጉዳዮች አሉ። የዶክተር ያለህ ጉዳይም አለን። ሙዚቃ የዶክተር ያለህ ጉዳዩን በኋላ ላይ እናነሳዋለን።